ሸነም አጀታሸነም አጀታሸነም በጉራጌ ቀነሪ
ባህላዊና ሃይማኖታዊ ክብረ በዓሉ ደመቅ ብሎ ለሚከበረው ለ2012 የመስቀል ክብረ በዓል ተመልካቾቻችን እንኳን አደረሳችሁ። እኛም ይህንን በዓል ለማክበር ወደ ጉራጌ ዞን ተጉዘናል።
ማዶተንዳ እሶቲ ፈቀማ በጨቃሬ ወይወቶ ይብረማ ይሽርኸማ ኢቶሚ ሽርኸማ ዶታ
የበዓሉ ቅድመ ዝግጅት የሚጀምረው ከነሐሴ ወር ጀምሮ ነው። ከነሐሴ ወር ጀምሮ even ከነሐሴ መጨረሻ አካባቢ ጀምሮ እስከ መስቀል መግቢያ ጊዜ ድረስ የተጣላ ሰው ካለ በአካባቢ እርቅ መጨረስ መቻል አለበት። በክርክር ሂደት ውስጥ ያሉ ጉዳዮች ካሉ ለጊዜው እልባት የሚያገኙ ከሆነ በወቅቱ እልባት መስቀል ከመግባቱ በፊት፣ መስቀል የሰላም፣ የእርቅ፣ የአብሮነት እና የመተሳሰብ በዓል ነው ተብሎ ስለሚወሰድ በብሔረሰቡ ቀድሞ እንደዚህ አይነት ጉዳዮች ካሉ እልባት እንዲያገኙ ይጠበቃል።
መስቀል ሲመጣ ቆጮዋችን ከጉድጓድ አውጥተን ቆርጠን ወይንም አስቆርጠን እንደገና በጉድጓድ በትንሽ ጉድጓድ እናስጨምራለን፣ እናስቀምጣለን። ጣባችን በተለይ ይኖራል። የጎመን፣ የክትፎ፣ የአይቤ በሶስት አይነት እናስቀምጣለን። መስቀል ከዋለ ጀምረን ኬሻ መግዣ፣ ቅቤ መግዣ፣ በርበሬ መውቀጫ፣ ቆጮ መዘጋጀት እንጀምራለን። መስቀል ከዋለ በጋ ሲመጣ ማለት ነው። የመስቀላችን ብለን እናስባለን።
ተመልካቾቻችን በድጋሜ እንኳን ለ2012 የመስቀል በዓል በሰላም አደረሳችሁ። አሁንም በዚህ በጉራጌ ዞን ነው እያከበርን የምንገኘው የመስቀል በዓልን። በዚህ የመስቀል በዓል ደግሞ ሁሉም የስራ ድርሻ አለው። ሁሉም እንደራሱ የሚሰጠው የስራ ድርሻ አለ። እማወራዎች፣ አባወራዎችና ወጣቶች ስራቸውን ተከፋፍለው ነው የሚሰሩት። ያው የእንሰት መፋቁና ከቆጮ ጋር የተያያዘው ስራ የእማወራዎች ነው። ቀደም ብለው ከመስቀሉ ከመድረሱ በፊት የሚያከብሩት ነው። መስቀሉ እየቀረበ ሲመጣ ደግሞ የወጣቶች የስራ ድርሻ ይኖራቸዋል። ቤት ማጽዳቱን፣ ቤት ማስተካከሉን፣ የቤቱን ስራ በሙሉ ደግሞ የሚሰሩት ወጣቶች ነው የሚሆኑት። አባወራዎች ደግሞ እንደዚሁ የራሳቸው የስራ ድርሻ አላቸው። ቀደም ብሎ እንጨት ከመፍለጡ ጋር እንዲሁም ደግሞ ከብትን መርጦ የእርዱ ስነ ስርዓት የሚሆነው ደግሞ የአባወራዎች የስራ ድርሻ ነው የሚሆነው። እነዚህን ሁሉ ከኛ ጋር ቆይታችሁን ካደረጋችሁ የምትመለከቱ ነው የሚሆነው። ቆይታችሁንም በጉራጌ ከኛ ጋር ይሁን።
ቆጮ ከተፋቀ በኋላ ቆጮ ወደ ጉድጓድ የመመለስ፣ የመቁረጡ፣ የመጋገሩ፣ ቂቤ አንጥሮ ለክትፎ የሚሆን ቂቤ፣ ሚጥሚጣ ይወቀጣል። በተለያዩ አሁን የጉራጌ ክትፎ በጣም የተለየ ጣዕም ከሚፈጥሩላቸው ነገሮች አንዱ ሚጥሚጣው ነው። ሚጥሚጣው ላይ ኮረሪማ፣ ጥቁር የተለያዩ ቅመማ ቅመሞች ከሚጥሚጣው ጋር አብረው ተወቅጠው የሚዘጋጁበት የሴቶች የስራ ድርሻ የሆነበት ሁኔታ አለ። የስራ ክፍፍል አለ በሴቶች በኩል። አሁን በእርግጥ ከወቅቱ ጋር ተያይዞ ቤቱ በቀለምም በተለያዩ ማስዋቢያዎች የማስዋብ ስራ ይጀመር እንጂ ቀድሞ ቦርቦሮ የሚባል የፋብሪካ ውጤት ያልሆነ ግብአቱ ባለበት አካባቢ ሴቶች ቆፍረው ነጭ ቀለም የሚመስል ቦርቦሮ አለ፣ colored የሆኑ የተለያየ color ያላቸው እሱን እየቆፈሩ በጥብጠው ግድግዳ እያሰማመሩ የተለያየ የአበባ የአደይ አበባ ከለሯ በቢጫ እንትንም ጭምር የመስከረም ወር ላይ በዓሉ ከመከበሩ ጋር ተያይዞ እንደዚህ አይነት ጥቅሶች ሁሉ ግድግዳው ላይ ምልክት የሚደረግበት፣ ሴቶች ቤት የሚያስውቡበት፣ እንሰት የሚፋቅበት፣ እንሰቱ በእርግጥ ቀድሞ ይሄ ከመግቢያው ከመስቀል መስከረም ውስጥ ከመግቢያው በፊት ጀምሮ የሚደረግ ነው። ይሄም የሴቶች ድርሻ ነው።
የወንድ ኃላፊነቱ የተወሰነ ሐምሌ ወይም ነሐሴ ላይ ሲገባ እንጨት ፈለጣ ነው። በመጀመሪያ እንጨቱ ስለማይደርቅ እርጥብ ስለሆነ እንዲደርቅ ተብሎ እንጨት ይፈልጣል። ያ በደቦ ነው። ከዛ ደግሞ የችቦ ማቀጣጠያ የደመራው ማቀጣጠያ ችቦም ያጠራቅማል። ከዛም ያው ጠላ ስላለ ሴትዮ ገብስ ከገዛች ወንድየው ደግሞ ጌሾ እየቀጠቀጠ ያቀርብላታል። እና የኛ እንትን ነው። ከዛ ማን ይቀራል? አሁን ወደ በሬ ነው። እና በሬ አመቺነት አለው በተባለ ገበያ አንድ ጊዜ ላይገኝ ይችላል። ከአንድ ገበያ ደግሞ አንደኛው ገበያ ይሻላል በሚል በአማራጭነት ከብት ይገዛል።
ከ12 ጀምሮ ነው በዓሉ የሚጀምረው። 12 የጀፎረ መስቀል ይባላል። የጋራ ደመራ፣ አንድ መንደር በአንድ አካባቢ የሚኖሩ ሰዎች በጋራ የሚደምሩት ደመራ ባለበት አካባቢ ያሉ ሰዎች ደመራው አካባቢ በመውጣት በአካባቢያቸው ጉዳይ ላይ፣ ማህበራዊ በሆኑ ጉዳዮች ላይ መስቀል እንዴት በደስታ ከቤተሰብ ጋር መከበር እንዳለበት በጸጥታ ጉዳይ አብረው የሚመክሩበት የጀፎር መስቀል የሚባለው አለ። በ13 ደግሞ ሞር ይሄ ወሬት የህና የሚባል እንቅልፍ የከለከለ፣ አብዛኛው የመስቀል ተግባራት ተፈጽመው አልቀው 13 ምሽት ላይ ነው የሚያልቁት። በ14 መስቀል ነው፣ የሴቶች መስቀል ነው የጎመን ክትፎ የሚቀርብበት። በ15 ዋናው የእርድ ዋናው በዓል መስቀል ነው።
የመስቀል ክብረ በዓልን በዚህ በጉራጌ ዞን አሁንም እያከበርን ነው የምንገኘው ተመልካቾቻችን። የመስቀል ክብረ በዓሉ አሁን ቀረብ እያለ ነው። የሴቶች የጎመን ክትፎ ቀን ወይም ይፍት ላይ ነው የምንገኘው። ይፍት በጉራጌ የሴቶች የጎመን ክትፎ ቀን ነው። ነፃነታቸውን የሚያውጁበትም ቀን ነው። ከወጪው ጀምሮ ሴቶች ራሳቸው ሙሉውን ወጪ ሸፍነው ዝግጅቱ ላይም ደግሞ ራሳቸው ሙሉ ተሳትፎበት የሚያከብሩት የነሱ ቀን ነው ዛሬ። አሁን ውስጥ እየተዘጋጁ ነው። እኛም ገባ ብለን እንግዲህ አንድ ላይ ሆነን ከነሱ ጋር የጎመን ክትፎን እየከተፍን አዘገጃጀቱንም እየተመለከትን የሴቶች የጎመን ክትፎን ቀን አብረን የምናከብር ነው የሚሆነው። መስቀልን ከኛ ጋር አሁንም አብሮነታችሁ ይቀጥል።
ዛሬው ቀን ያው መስቀል በዓል ላይ ቅድመ መስቀል ይፍት ይባላል የዛሬው ቀን። ከዛሬው ቀደም ያለው የትላንትናው ቀን ደግሞ ወሬት ያህና ወይም እንቅልፍ የከለከለ ይባላል። እንቅልፍ የከለከለ የሚባለው የዛሬን ቀን እናቶች በጉጉት የሚጠብቁት ቀን ነው፣ ቀኑ ማለት ነው። በሁለት መልኩ ነው። አንደኛ መስቀል ዓመቱን ሙሉ የሚጠበቅ ቤተሰብ የሚገናኝበት ቀን ነው። እንደ ጉራጌ ባህል ደግሞ ልጆቻችን የተለያየ ቦታ ነው ያሉት፣ የሚመጡበት ቀን ነው በዓሉ። ስለዚህ ልጆቻችን በሰላም ይገቡ ይሆን የሚል ጉጉት አለ እናቶች ጋር። ልጆች ጋር ደግሞ የተለያየ ነገር ይመጣላቸዋል ለበዓል ለመስቀል። ወንድም አባት እህቶች ከተለያየ አካባቢ ስለሚመጡ ምን ይዘውልኝ ይመጣሉ። ህጻናቶችም እንቅልፍ የሚያጡበት ቀን ነው። መስቀልን ጥበቃም እንቅልፍ የሚታጣበት በጉጉት የሚጠበቅ ቀን ነው።
ጎመን ዝግጅቱ ከመግዛት ጀምሮ ከገበያ ከሚገዛበት ጊዜ ጀምሮ ሰፊ ስራ አለው እናቶች ላይ ማለት ነው። ከገበያ ሲገዛም ጎመኑ ይለያል። ለክትፎ የሚሆነው ጎመን ሲሟረ ብቻ ነው ለክትፎ የሚሆነው። ሁሉም ጎመን ለክትፎ አይሆንም፣ ተመርጦ ነው የሚገዛው። ከተገዛ በኋላ ደግሞ ወደ ክትፎ ወደ ጎመን ክትፎ ለመቀየር ብዙ ሂደቶች አሉት። አሁን ይኸው እንዳየሽው ተሰባስበን ነው በየቤቱ እየዞርን ተራ በተራ ጎመኑን የምናዘጋጀው። መጀመሪያ ይላጣል ጎመኑ፣ ከዛ ይከተፋል፣ በምጣድ ይታመሳል። በምጣድ ታምሶ ይቀቀላል። ከዛ ከተቀቀለ በኋላ ወደ ክትፎነት ለመቀየር ይጨመቃል። ደርቆ እንደገና ደረቅ ጎመን እስከሚሆን ድረስ ነው የሚሰራው።
አጀታሸንም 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 በጉራጌ ገነሪ
ይፍት ከረ ይባላል። ይፍት ከረ ሲባል የእናቶች ቀን ነው ዛሬ። እናቶች፣ ወንዶች ምንም አስተዋጽኦ የላቸውም። የወንዶች አስተዋጽኦ እንጨት ቀድመው ይፈልጣሉ፣ ለበዓል ስለሚፈለጥ እዚህ ሂደት ውስጥ የሚገባው እንጨት ነው። በዚህ ጎመን ክትፎ ላይ እናቶች የሚሞካሹበትም ጭምር ነው። ስም ይወጣላቸዋል። አሁን ከሚጥሚጣው ከቆጮው አጠቃላይ በእናቶች ዙሪያ የሚሰራው ነገር ቅድመ ዝግጅቱ ላይ አጀት የሆነች ሴት ቅቤም ቆጮም ሚጥሚጣውም ይለያል። ሁሉም አንድ ወጥ አይደለም፣ እንደ ሙያዋ ይለያያል። ስም የሚወጣላቸውም አጀት የምንባልበትም ቀን ጭምር ነው፣ ሙያችን ታይቶ ማለት ነው።
ሙስሊም ክርስቲያን ምናምን የሚባልበት አንድ ላይ ሁሉም አንድ ላይ የሚበላው ነው። ያው ስጋ የሚመጣ ድረስ ስጋ የሚታረድ ድረስ ሁሉንም ይበላዋል። ጎረቤታችን ሙስሊም ካሉ ምናምን ተጠራርተን ወይን ድርሻቸው አሳድረን ምን ብለን ነው የሚበላው። ከስጋው በላይ ልጆቻችን ከአዲስ አበባ የሚመጡ ጎመን ክትፎ ብሎ ነው ተነስቶ የሚመጡ። ነምን የጎመን ክትፎ ቀን ያልገባ ልጆች በቃ አመት በዓል እዛው ዋሉ ነው የሚመስላቸው። ነምን የጎመን ክትፎ ቀን ካመለጣቸው መስቀል ገባሁ አለልኝ ይላሉ። የጎመን የእናቶች በእናቶች ስለሚመጣ ማለት ነው። በእናቶች ስለሚዘጋጅ በጣም ይጓጓሉ ከአዲስ አበባ የሚመጡ ድረስ። እና እናት ደግሞ ልጄ በሰላም ይገባልኝ ወይ አይገባም ወይ በመኪና ምን ይሆንብኛል ብላ በጣም ተጨንቃ ምን ብላ ጀፈሮ እያየች እየገባች እየወጣች ጎመና እየቀቀለች ምን እያለች ሲመሽ ልጇ ሲገባ እፉ ብላ ያ ጎመን ክትፎ ተዘጋጅቶ ይቀርባል። ወይ ሰበትኩም የጀሃና መማ የጀሃ።
በዛ ቀን ሴቶች ጎመን ክትፎያቸው ከትፈው አይቤ የተለያየ ዝማሞጃት የጎመንና የአይቤ ውህድ የሆነ እንደዚህ አሰናድተው ቤተሰብ ሰብስበው በጋራ አብልተው አጠጥተው ደስ ብሏቸው በመነገታው ወደ ዋናው መስቀል የሚገቡበት ሂደት ነው ያለው።
ልጆቻችን መጥተዋል። ቤተሰብ፣ አካባቢ፣ እንግዶቻችንም መጥተው ሞቅ ደመቅ ባለ መልኩ እየተከበረ ያው እንደምታየው ነው ሁኔታው ያለው። የደስታ ቀን ነው የዛሬው ቀን ማለት ነው።
ለዛሬዋ ቀን ደግሞ ደርሰናል። የዛሬው ቀን ለሴቶች ልዩ ቀን ቀናችን ማለት ነው።
እንቅልፍ አጥተን አደርን፣ ስንሰራ ዋልን። ግን ያ ሁሉ ድካም ተረሳ። አሁን እየበላን እየጠጣን እንዳየሽው በደስታ እንኳን ደህና መጣችሁ ነው። ናፍቆት የመነፋፈቅ ቀን ነው። እንደው ይፍት ማለት በናፍቆት ከውጭ ያለው የሚገባበት፣ እዚህ ያለው በጉጉት የሚጠብቅበትና የመገናኛው ቀን ነው።
ተመልካቾቻችን፣ የዛሬው የሴቶች የጎመን ክትፎ ቀን ወይም ደግሞ ይፍት እንዲህ ባለ ሁኔታ ተጠናቋል። ነገ ደግሞ የእርዱ ስነ ስርዓት ይቀጥላል። መስቀል እንግዲህ እንዲህ እያለ የተለያዩ ስያሜዎች ኖሮት በተለያየ ክብረ በዓል የሚከበር ነው። የነገውን ደግሞ የእርድ ስነ ስርዓት አብረን የምንመለከት ነው የሚሆነው። መልካም በዓል ይሁንላችሁ።
ግባት ተጎይታ ይረኽቡ ከማ ጎይታ አሙን መስቀል ባበወና አበባ ቤቶታ ያግባ አገር ሳጥና ሸነን ቅብ ያኸድ የኢትዮጵያ ሰላም ያምንደ።
ተሰከት ብሻ ደማ ኸቅራ ጓዳ አጥመታ የቅራ ጎይታ ያፍኳል የፍካ ሰላም ንብረት ጎይታ ያተን።
ከእርድ በኋላ ብልት እየወጣ መጀመሪያ አካባቢ ከከብቱ አንዱ part የሚወጣ በሱ እየነከሩ ጥሬው የሚበሉበት፣ ከዛ ጎን ለጎን የክትፎ ዝግጅት የሚደረግበትና በዛ መልኩ እየተበላ እየተጠጣ ቤተሰብ በደስታ የሚያሳልፈው በዓል ነው።
የእርዱ ስነ ስርዓት ተጠናቆ አሁን ደግሞ ወደ ሴቶቹ የስራ ድርሻ ገብተናል። እዚህ እንደምትመለከቱት ስጋው ተዘጋጅቷል። የሚሆነውን ሁሉ እየለዩ ነው።
ዛሬ ወህሚያ የሚታረድ ቀን ስለሆነ ወህሚያ ይባላል። ነገ ደግሞ ደህና አደራችሁ ወይ ብሎ ሰው አይገባም። ቦጌን ኸነሙኝ ዝቤት ወሄ ማደርኩም ቦጌን ኸነሁን ዘብነም ንህረምነ ይባላል። ነገ ጠዋት ዋና ወህሚያ የሚባለው ዛሬ ነው።
ደመራ ስነ ስርዓቱም እንዲህ ሞቅ እያለ እየተከበረ ነው የሚገኘው። እኛ ግን በዚህ በጉራጌ ማህበረሰብ ስንከውን የነበረው ወደ እናንተም እያደረስን የቆየ ነው። ይህ የመስቀል ክብረ በዓል በዚህ አብቅቷል። በድጋሜ መልካም የመስቀል በዓል እንዲሆንላችሁ እንመኛለን።